በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ከስንክሳር ላይ የምንማማርባቸውን ታሪኮች ይዤላችሁ ቀርቤያለሁ። ይህ ከስንክሳር ላይ መማማር ከጀመርን በጣም ብዙ ጊዜ ሆኖናል። በተለይ የዛሬ ዓመት ከ6 ወር አካባቢ ጊዜ ጀምሮ በስንክሳር ውስጥ እኛን ሊያስተምሩ የሚችሉ አባቶቻችን እንዴት መናፍስትን እንደተዋጉና እኛ ከነሱ ምን አይነት ልምድ መውሰድ እንዳለብን፣ በዓለም ላይም ምን ምን አይነት መናፍስቶች እንዳሉ፣ እንዴት አይነት ሂደቶች እንደኖሩና ዛሬ ለእኛ አዲስ የሚመስሉን በጣም ግራ የሚያጋቡ የሚመስሉ ነገሮች በጣም ተራ ተራ የሆኑ ነገሮች እንደሆኑና ማሸነፍ እንደምንችል የምንማርባቸው በቂ የሆኑ መረጃዎች ያሉባቸው ስንክሳር የሚባል መጽሐፍ፣ ድርሳን፣ ገድል፣ መጽሐፍ ቅዱስ፣ ሌሎችም አባቶቻችን የጻፏቸው መጽሐፍቶች ማጣቀሻ እያረኩኝ የማቀርብበት ፕሮግራም ነው። ይህ የነፍስ ማዕድ ብዬ የጀመርኩት ርዕስ የጀመርኩት አሁን ቅርብ ጊዜ ቢሆንም ግን የነፍስ ማዕድ እያደረግኩ እያቀረብኩላችሁ በጣም ብዙ ተማምራችሁ እንደነበረ ብዙዎቻችሁ ታስታውሳላችሁ። ርዕስ የሰጠሁት ግን አሁን በቅርብ ጊዜ ነው። ስለዚህ የነፍስ ማዕድ አንድ ብዬ ይኸው ጀምሬያለሁ። የነፍስ ማዕድ አንድ ከስንክሳሩ ከመነሻው ነው የምገባው። ስንክሳር ማለት ምን ማለት ነው የሚለውን አንድ ሁለት ደቂቃ የሆነች ጽሑፍ ላንብብላችሁና ከዛ በኋላ ወደ ታሪኩ ገባላችኋለሁ። በጽሞና እንድታዳምጡ በእግዚአብሔር ስም አሳስባለሁ። ይህ የስንክሳር መጽሐፍ ስለሆነ ከመጽሐፉ ላይ ነው ማነብላችሁ። በ1994 ዓ.ም የታተመ የስንክሳር መጽሐፍ ነው። እኔም የገዛሁት የዛን ጊዜ ነው። በጣም በጣም ከምወዳቸው መጽሐፍቶች ውስጥ አንዱ ይሄ ነው። አባቶቻችን እንድንወዳቸው የሚያደርግ እጅግ በጣም ትልቅ ስብስብ ነው። መግለጫ ይላል። ስንክሳር ማለት አስተግብኦ ወይንም ስብስብ ማለት ነው ይላል። ስብስብ ማለት ሲሆን የሥላሴን አንድነትና ሶስትነት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅድመ ዓለም ያለ እናት ድህረ ዓለም ያለ አባት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ መወለዱን፣ የቅዱሳን መላእክትን የቅዱሳን ነቢያትንና የቅዱሳን ሐዋርያትን የቅዱሳን ጻድቃንን ሰማዕታትን ሃይማኖታዊና ስነ ምግባራዊ ስራን በጥቅሉ ተአምራታቸውንም ገድላቸውንና ትሩፋታቸውን የሚያዘክርና መታሰቢያቸውንም አጠቃሎ የያዘ መጽሐፍ ነው። የመጽሐፈ ስንክሳር ምንጮች ብሉያትና ሐዲሳት ድርሳናትና ገድላት እንዲሁም የተለያዩ የቤተ ክርስቲያናችን አባቶች በመጽሐፍ ቅዱስ መሪነት የጻፏቸው ቅዱሳት መጽሐፍት ሲሆኑ በየቀኑ እንዲነበብ አድርገው በእግዚአብሔር አጋዥነትና በመንፈስ ቅዱስ መሪነት ያዘጋጁትና የሰሩት የአትሪብ ኤጲስቆጶስ አባ ሚካኤል፣ የብርልስ ኤጲስቆጶስ አባ ዮሐንስ፣ ሌሎችም ቅዱሳን አባቶቻችን የቤተ ክርስቲያን መምህራን ናቸው። ምንጩ ቀደም ሲል የህትመት መሳሪያ በሀገራችን ባልኖሩበት በቤተ መንግስትም ሆነ በቤተ ክህነት የሚገኙትና በየአድባራቱና በየገዳማቱ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ከልዩ ልዩ ነገሮች ቀለማትን ቀምመው ብዕርን ቀርጸው ብራናን ዳምጠው በቁም ጽሕፈት እየጻፉ ያባዟቸው የስንክሳር መጽሐፍትን እንደ ሌሎች መጽሐፍት ሁሉ በታላላቅ አድባራት ገዳማት በቅርስነት መገኘታቸው ብቻ ሳይሆን በግዕዝ ቋንቋ እየተነበቡ የዕለት ተዕለት አገልግሎት በመስጠት ላይ ናቸው። የዘመናዊ ህትመት መሳሪያ ወደ ሀገራችን ከገባና በስራ ላይ ከዋለ ወዲህ ሌሎች ጥንታውያንና ዘመናውያን መጽሐፍት ከግዕዝ ወደ አማርኛ እየተተረጎሙና እየታተሙ ለሕዝብ በመዳረስ ላይ ሲሆኑ መጽሐፈ ስንክሳር ግን ቀድሞ በነበረበት ሁኔታ በግዕዝ ቋንቋ ብቻ አገልግሎት እየሰጠ እስካሁን ቆይቷል። አሁን ግን ከቤተ ክርስቲያናችን ሊቃውንት አንዱ የሆኑትና በመጽሐፍት ምስጢር ምርምር የታወቁ ሊቀ መዘምራን ላእከ ማርያም ወልደ ኢየሱስ ዘነበ ግዕዙን ወደ አማርኛ ተርጉመውና አዘጋጅተው በእጃቸው ጽፈው ያቀረቡት የዓመት መጽሐፈ ስንክሳር ለብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ዘንድ ተቀብሎ ቀርቦ ከታየ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ተመርምሮ በትንሣኤ ማተሚያ ድርጅት አሳታሚነት ታትሞ እንዲሰራጭና ከቀድሞ ጀምሮ በእጅ የቁም ጽሕፈት ተጽፈው በየገዳማቱና በየአድባራቱ በአገልግሎት ላይ የሚገኙ መተኪያ የሌላቸው የብራና መጽሐፍትን በቅርስነት ተቀብለው በክብር እንዲቀመጡ ቅዱስነታቸው በሰጡት አባታዊ መመሪያና ትእዛዝ መሰረት ሲወርድ ሲወራረድ በመጣውና በተለመደው አሰራር መሰረት አንደኛ ከመስከረም 1 እስከ የካቲት 30 ቀን፣ ሁለተኛ ከመጋቢት 1 ቀን እስከ ጳጉሜ መጨረሻ ያለውን የዓመት ስንክሳር በሁለት ተከፍሎ የመንፈቅ የመንፈቁን ለየብቻው እንዲታተም ከመደረጉም በላይ ብዙ ድካምና ጥረት የሚጠይቀውን የእርማቱን ስራና የህትመቱን ሂደት በቂ ልምድና ችሎታ ባላቸው በመንፈሳዊ እውቀትም በበለጸጉ የማሳተሚያ ድርጅቱ አባላትና ለዚሁም በጎ ስራ በፈቃዳቸው ትብብር ባደረጉልን በሊቀ ጠበብት ደምሴ ወልደ ማርያም አማካይነት ተከናውኖ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ በሆኑት በ9ኛው ዓመት በትንሣኤ ማተሚያ ድርጅት አሳታሚነት በብርሃንና ሰላም ማተሚያ ድርጅት ለመጀመሪያ ጊዜ ታትሞ መቅረቡ ስናበስር መንፈሳዊ ደስታ ይሰማናል። ወስብሐት ለእግዚአብሔር። አዲስ አበባ 1994 ዓ.ም ማተሚያ የአሳታሚ ድርጅቱ ይላል። ይህንን ህጋዊነቱን ለማስጠበቅ ነው ያነበብኩት። ግዴታ መነበብ ስላለበት ነው። ለምን በዘመናችን ነው ወደዚህ መጽሐፍ የተተረጎመው፣ ባለቤትነቱንም ለማስመስከር ነው። የመጽሐፉን ባለቤትነት ነው እንጂ የታሪኩ የዚህ ስንክሳር የሚለው ደግሞ ቅርስ ባለቤትነቱ ቤተክርስቲያናችን ናት። ወደ ታሪኩ እንግባ። ወደ መጀመሪያው ታሪክ እንገባለን። እሺ፣ በመስከረም 1 ቀን ጻድቁ ኢዮብ በዮርዳኖስ ውሃ ታጥቦ ከቁስሉ የጸዳበት ቀን ነው ይላል። እኔ ዛሬ ለመጀመሪያ ጊዜ የመጀመሪያው ገጽ ላይ ያለውን እነግራችሁና ግን ለወደፊቱ አንድ ሁለት እያልኩ እያንዳንዱን አይደለም እነግራችሁ። ለዚህ ለምን ለዩቲዩባችን ለከፈትንበትና ርዕሳችንን ያጠናክርልናል ብዬ ያሰብኳቸውን ታሪኮች ብቻ ሰብስቤ አለፍ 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 እያልኩኝ አቀርብላችኋለሁ። በየጊዜው አዳዲስ ሀሳቦችን አዳዲስ ታሪኮችን ከአባቶቻችን እየተማርን በዛ ውስጥ ደግሞ ከአባቶቻችን ልምድ እንድንወስድ ስለምፈልግ ነው ይሄን ያቀረብኩላችሁ። እግዚአብሔር እንግዲህ ልቦናችን ይክፈትልን። ዳግመኛም በዚህች ቀን ከ12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ። ለዚህም ሐዋርያ ሄዶ ያስተምር ዘንድ እልዋህ በሚባል አገር ዕጣው ወጣ። እርሱም ከጴጥሮስ ጋር በአንድነት ሄዶ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም አስተማሩ። ልባቸውንም የሚያስደነግጥ ድንቅ ተአምራትን በፊታቸው ካደረጉ በኋላ እግዚአብሔርን ወደ ማመን መለሷቸው። ከዚህም በኋላ ወደ ከተማው ውስጥም ገብቶ ያስተምር ዘንድ ምክንያት አደረገ። ቅዱስ ጴጥሮስም እንደ ባሪያ ሸጠው። ባለጸጋም በሆነ መኮንንም በወይን አትክልት ውስጥም የሚያገለግል ሆነ። ድንቅ ተአምራትንም በማድረግ የተቆረጡ የወይን ቅርንጫፎችን በሰራተኞች እጅ ላይ ሳሉ አፈሩ። የሀገረ ገዢውም ልጅ በሞተ ጊዜ ከሞት አስነሳው። የሀገር ሰዎችም ሁሉ አመኑ፣ እግዚአብሔርንም ወደ ማመን ተመለሱ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ በርበር ወደሚባል ሀገር ሄዶ ያስተምር ዘንድ ሐዋርያ በርተሎሜዎስ አዘዘው። እንዲረዳውም ሐዋርያ እንድርያስን ከደቀ መዝሙሩ ጋር ላከለት። የዚህች ሀገር ሰዎች ግን እጅግ የከፉ ስለሆኑ በፊታቸው ድንቅ ተአምራቶቹንም እያደረጉላቸው ሐዋርያትን አልተቀበሏቸውም። ጌታችንም ሰውን ከሚበሉ ሀገር አንዱን ገጸ ከልብ ወይም ውሻ ማለት ነው ይታዘዛቸው ዘንድ በሚያዙት ሁሉ ትእዛዛቸውን እንዳይተላለፍ አዘዘው። ሐዋርያትም ወደዚች ሀገር ሁለተኛ ይዘውት ገቡ። የሀገር ሰዎችም ሐዋርያትን ይበሏቸው ዘንድ ነጣቂ የሆኑ አራዊትን አመጡ። ያን ጊዜም ያ ገጸ ከልብ በአራዊቱ ላይ ተነስቶ እየነጠቀ በላቸው። ይህንንም ገጸ ከልብ ከመፍራት የተነሳ ከሰዎች በድንጋጤ የሞቱ ብዙዎች ናቸው። የሀገር ሰዎች ሁሉ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። ከሐዋርያትም እግር በታች ሰገዱ። የሚሏቸውንም ሁሉ የሚያደርጉ ታዛዦች ሆኑ። ሐዋርያትም በቤተ ክርስቲያን ሰርተውላቸው ካህናትንም ሾሙላቸው። ከእነርሱም ዘንድ መጥተው እግዚአብሔርን እያመሰገኑ ሄዱ። ሐዋርያ በርተሎሜዎስም እግዚአብሔርን የማያውቁ ሰዎች ወደሚኖሩበት በባህር ዳር ወዳለች ሀገር ሄዱ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ስም ሰበከላቸው። በፊታቸውም ተአምራትንም አደረገ። ሁሉም የጌታችን በሆነች በቀናች ሃይማኖት አመኑ። ሐዋርያ በርተሎሜዎስ ከዝሙት ይርቁ ዘንድ ንጹሕ እንዲሆኑ ሰዎችን ሁሉ የሚያዝ ሆነ። ንጉሥ አግሪጳ ስለ እርሱ በሰማ ጊዜ በከበረ ሐዋርያ በርተሎሜዎስ ላይ እጅግ ተቆጣ። በማቅ ከረጢት ውስጥም እንዲያደርጉና አሸዋ ሞልተው ከባህር እንዲጥሉት አዘዘ። እንዲሁም ይህንን አደረጉበት። ምስክርነቱና ተጋድሎንም በዚህች ዕለት ፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም በአባታችን በሐዋርያ በርተሎሜዎስ ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን ይላል። በመሃል ጣልቃ ሳልገባ ሙሉን ያነበብኩላችሁ የበለጠ ታሪኩን ባይምሯችሁ እንድትይዙት ነው። ምናልባት ሁለት አይነት አነባበብ አለኝ። አንደኛ ሙሉን አንብቤላችሁ እንደገና ታሪኩን በሐሳብ እንድናንሸራሽረው፣ ሁለተኛ ነገር ደግሞ እያነበብኩኝ እንደገና መልሼ ደግሞ አንዳንድ አንቀጽ ላይ በመሃል በመሃል እየገባው እንዳብራራላችሁ እያደረግኩኝ አቀርባለሁ። አንዱን ሐሳብ ትቀበሉኛላችሁ ማለት ነው፣ የተመቻችሁን ሐሳብ። እንግዲህ ሐዋርያ በርተሎሜዎስ በጌታችን በኢየሱስ ክርስቶስ ያመነው ከዓይነ ስውርነት ከተፈወሰ በኋላ ነው። ምን ትፈልጋለህ ሲባል ማየት እንፈልጋለሁ ብሎ በመጽሐፍ ቅዱስ በሉቃስ ወንጌል ላይ ተናግሯል። እውር የነበረው ከእናቱ ማህፀን ጀምሮ ነው። የጤሜዎስ ልጅ በርተሎሜዎስ ይባላል። ዓይኑ ከበራለት ጊዜ ጀምሮ፣ ታሪኩን ተናግሬያለሁ ከዚህ በፊት፣ ዓይኑ ከበራለት ጊዜ ጀምሮ በጌታችን እግር ስር ማን ነው እየተከተለ፣ ጌታችን ካረገ በኋላ ደግሞ ከ12ቱ ሐዋርያት መካከል አንዱ ሆኖ ተቆጥሮ ድንቅ ተአምራቶችን አድርጓል። ይህ ሐዋርያ ኢትዮጵያ ድረስ መጥቶ አስተምሮ ምንም አይነት መከራና ችግር ሳይገጥመው በስርዓቱ አስተምሮ ሕዝቡም ተጠምቆ ሐዋርያነቱን ተቀብሎለት ምስራቹንም ተቀብሎ በሰላም ተሸኝቷል። በሌላው ሀገር ላይ ሲሄድ ግን ተንገላተዋል፣ ተገርፈዋል፣ ታስረዋል፣ መከራ ገጥሟቸዋል። ኢትዮጵያ ላይ የትኛውም ሐዋርያ መከራ አልደረሰበትም። ይሄ እጅግ በጣም ምን ያህል በመጽሐፍ ቅዱስና በፈሪሃ እግዚአብሔር ታጥሮ የነበረ ሕዝብ እንደነበረ ማሳያ ነው። ምንም እንኳን መላ ኢትዮጵያ በወቅቱ በወንጌል ያመነ ወይም በእግዚአብሔር ያመነ ባይሆንም እግዚአብሔር ግን የሕዝቡን ልብ አራርቶ ወንጌል ሲሰበክ እንዲሰማ ያደርገው ነበረ። ምናልባት እርስ በርስ ስንሰባበክ ነው የማንደማመጠው ብዬ ነው የማስበው። እና ሲናገር ይህ ሐዋርያ ድንቃ ድንቅ ተአምራቶቹን እያደረገ ሕዝቡን ወደ ማመን ያመጣ ነበር ይላል። አሕዛቦች ወደሚኖሩበት አካባቢ ሲሄዱ ተአምራትን በማድረግ ነበረ ሕዝቡን የሚመልሱት። ምክንያቱም ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም የሚለውን ቃላት ሲናገር ምን ማለት ነው ነው የሚሉት። አሕዛብ ናቸው። ምንም መጽሐፍ ቅዱሳዊ መሰረታዊ ነገር የላቸውም። መሰረት ከሌላቸው እንዴት ነው ስጋ የምንበላው? እንዴት ነው ደም የምንጠጣው? ምን ማለት ነው ብሎ ግራ ሊጋቡ ይችላሉ። ግራ ባይጋቡም እንኳን ስጋ መብላትና ደም መጠጣት የሚለውን ከጣዖት መስዋዕት ጋር በማመሳሰል ሌላ ሀሳብ ሊመጣባቸው ይችላል። እና ወንጌል እንዲገባቸው ተአምራትን፣ ድንቃ ድንቅ ነገሮችን በማድረግ ነበረ ህዝቡን የሚያስተምረው። ክርስቶስ ሲናገር በመጨረሻው ዘመን ምልክትንና ተአምራትን የሚወድ ትውልድ ይመጣል፣ አመንዝራ ትውልድ ስለሆኑ ነው እንጂ ወንጌል የተሰበከለት ህዝብ ነው ነው የሚለው። ስለዚህ እኛም ባለንበት ዘመን ምናልባት ድንቅ ድንቅ ተአምራቶችን የተለያዩ ፈውሶችን ምናምኖችን እያየን የምንሄድ ከሆነ ከዚህ ህዝብ የምንለይ አይደለንም። ስለዚህ ነው ስንክሳሩን ማንበብ ያስፈለገኝ፣ በተአምራት ማመን እንደሌለብንና ተአምራት እጅግ በጣም እግዚአብሔር ህዝቦችን ወደ ወንጌል ወይም ደግሞ ወደ ክርስትና የሚያመጣበት መንገድ እንጂ ክርስቲያኑን በጣም እንዲደነቅና ሌላ ነገር እንዲያስብ ማድረጊያ እንዳልሆነ እንድትረዱ ነው። ቅዱስ ጴጥሮስ ቅዱስ በርተሎሜዎስን ወይም ሐዋርያ በርተሎሜዎስን ሸጠው፣ ባሪያ አድርጎ ወደዛች ሀገር ሸጠውና ገባ። ባለጸጋ ለሆኑ መኮንን በወይን አትክልት ውስጥም የሚያገለግል ሆነ ይላል። ከተሸጠ በኋላ እንግዲህ በሰው ይሸጥ ነበረ ማለት ነው። በወቅቱ slave trading ወይም ባሪያ ንግድ እንግዲህ ከዛም ጊዜ ጀምሮ ነበረ። ስለዚህ በርቶሎሜዎስ ተሽጦ ገብቶ ሲያገለግል ወይን እየቆረጡ እየቀጠፉ ዘንቢል ውስጥ ሲያስቀምጡ እጃቸው ላይ እንዳለች በኢየሱስ ክርስቶስ ስም ሲያማትብበት ፍሬ ታፈራ ነበረ። ምንም አይነት ፍሬ ያልነበራት ብዙ ትሆንላቸው ነበርና በዚህም ድንቅ ነገር ብዙዎች እያዩ ያምኑ ነበረ። የመኮንኑም ልጅ ከሞት እንዲነሳ አድርጎ በጌታችን በኢየሱስ ክርስቶስም ያሳምን ነበር ይላል። አሁን ባለንበት ዘመን እንዲህ ያለ ድንቅ ተአምራት ያላስፈለገው ለምንድን ነው? ወንጌል በዓለም በደንብ ስለተሰበከ ነው። ከሞት የሚያስነሳ ሰው ካለ በኢየሱስ ክርስቶስም በትክክል ሕዝብ በተሰበሰበበት መሞቱ በዶክተር ተረጋግጦ ካልሆነ በስተቀር ከባድ ነው። በአሁኑ ሰዓት ይሄ ፓስተሮች፣ ነቢያቶች እንደሚያጭበረብሩት ምናምን እንደዚህ እንደዚህ አናምንም። ግን በትክክል ያ ሰው መሞቱን የሌላ እምነት ውስጥ ያሉ ዶክተሮች ወይም ደግሞ ዓለማዊ የሆነ ፓጋን የሆነ ሌላም ሌላም እምነት ውስጥ ያለ መሞቱን የሚረጋገጥለት ሰው የተረጋገጠለት ሰው ከሆነና በትክክል ማስነሳቱ ከታመነ ነው አስነሳ የሚባለው እንጂ በአሁኑ ሰዓት ከባድ ነው። ምክንያቱም ኢየሱስ የሚለውን ስም በጣም ስለተገነጣጠለ ብዙዎች ስለሚቀበሉት በኢየሱስ ስም በስሜ ይመጣሉ ስለተባለ በስሙ የሚመጡት ማን እንደሆኑ መለየት ስለሚከብድ ነው። ከሞት አስነስቶ ብዙዎችን እንዲያምኑ አደረጋቸው ይላል። ይሄ በኢየሱስ ስም ከሞት ማስነሳት ማለት ግን በሌላ አማልክት ያምኑ የነበሩ ሰዎችን ለማሳመን የሚደረግ ጥረት እንጂ አምነው በስሙ ተጠምቀው ስጋው ደሙን የተቀበሉ ወይም የሥላሴ ልጅነት ያገኙ በሙሉ ይሄንን ምልክት ካላዩ ነገ ከነገ ወዲያ መክዳት አለባቸው ማለት አይደለም። ለኛ በተለይ ሃይማኖቱን ለወደድንና በየጊዜው ለምናስቀድስ፣ ጸበል ለምንጠመቅ፣ ወንጌሉን ለምንማር ሰዎች ይሄ አይጠቅመንም። አይጠቅመንም ብቻ ሳይሆን ከታመምን ብቻ ልንፈወስ እንሄዳለን እንጂ ተአምራትን ለማድነቅና ለማየት የምንከተል መሆን የለብንም ብዬ ነው የማስበው። የታመመ ሰው ነው ችግሩ የሚገባው። አንዳንድ ጊዜ የታመመ ሰው ሲፈወስ ዳንኩ ሲል ለሌሎች ሰዎች ደግሞ ተአምራት ወይም ደግሞ ድንቃ ድንቅ ነገሮችን ለመከተል የሄዱ ሰዎች አድርጎ የሚያስቡ ሰዎች አሉ። ይህ ስህተት ነው። ምን ማለት ነው? እኔ ከበሽታዬ ድኜ ዳንኩ ብዬ ስናገር አልዳንክም የሚል ሐሳብ ካለና ስለ ዳንኩ ብቻ ደግሞ እዛ ቦታ ላይ አዘውትሬ የሚሄድ ከሆነ፣ ደስ ብሎኝ እዛ ቦታ ላይ የምመላለስ ከሆነ፣ የኔን እዛ ቦታ መሄድ የሚጠሉ ሰዎች ካሉ እነዛ ሰዎች ካልተያዙ አይገባቸውም ማለት ነው። ወይም ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለውን የተአምራት አሰራር በጽሁፍ እንጂ የሚያውቁት በተግባር አያውቁትም ማለት ነው። ስለዚህ የታመመ ሰው ሲፈወስ ሲድን ነው ለታመመው ሰው የሚገባው እንጂ ምንም ታሞ ለማያውቅ ሰውና ተአምራት ምን እንደሆነ በዘመኑ ላላየ ሰው ብርቅ ነው የሚሆንበት። መገለጥ ብርቅ ነበረ። በካህኑ በኤሊ ዘመን መገለጥም ሆነ ራእይ፣ ነብይነት ድንቅ ወይም ደግሞ በጣም ብርቅ ነበረና ነቢዩ ሳሙኤል በሚናገርበት ሰዓት ሁሉም ይፈሩ ነበር ይላል። ስለዚህ በርተሎሜዎስ ተሸጠ። ግን ሌላ ሀገር ላይ ደግሞ እንደዚሁ ሲሄዱ በጣም የሚገርመው ነገር ተአምራታቸውን የማይቀበሉ አሕዛቦች ይሁኑ ከሆኑ ተአምራቱ መቀበል ነበረባቸው። ምክንያቱም አሕዛቦች አንዱ ጠንቋይ ሲጠነቁል ይሄ ብርቱ ነው ይላሉ፣ ያኛው ሲጠነቁል ደግሞ ከዛ ደግሞ ይሄ ይበልጣል ይላሉ። የሐዋርያትን ደግሞ ተአምራቶች አይተው ደግሞ መከተል ነበረባቸው። ለምን? ተአምራት የሚያምኑ ስለሆኑ። ግን ይሄ አሁን ስንክሳሩ ላይ ስላሳጠሩት ነው እንጂ ወንጌልን የሚያውቁ ወይም ደግሞ ትንሽ የእግዚአብሔር መስመር የሚያውቁ ሰዎች ይመስሉኛል። እና ድንቅ ተአምራቶችን ማሳይተው አልተቀበሏቸውም ይላል። አልተቀበሏቸውም። ስለዚህ እነዚህ እናውቃለን የሚሉ ህዝቦች መካከል ሄደዋል ማለት ነው። ስለዚህ ኢየሱስ ክርስቶስ ሂድ ብሎ አዘዘው ነው የሚለው። ሂድ ወደዚህ ሀገር ሂድ ብሎ ሲያዘው የህዝቡንም የልብ ትርታና እውቀታቸውን ጥግ ወይም ደግሞ ያሉበትን የእምነታቸውን ልኬት ለማሳየትም ነው ሂድ ያለው። እንዲህ ያለ ህዝብ ደግሞ መቀጣትም አለበት። ተአምራትን አይቶ ስላላመን አይደለም የሚቀጣው። ኢየሱስ ሂድ ብሎት ካሳየው በኋላ በኢየሱስ ክርስቶስ ስም ተአምራት ሲሰራ አላመነም ያ ህዝብ። ኢየሱስም ባያውቁትም ተአምራቱን ግን አይተው ማድነቅ ይችሉ ነበረ። ለምን? ተአምር ነው። በቃ አንድ ነገር የማይሆን ነገር ሲሆን ተአምር ነው። ምን ይላል ጌታችን? ሰውን ከሚበሉ አገር አንዱን ገጸ ከልብ ይታዘዛቸው ዘንድ አዘዘላቸው ይላል።
ገጸ ከልብ ማለት የውሻ መልክ ያላቸው፣ የውሻ ፊት ያላቸው፣ ከአንገታቸው በላይ ከዚህ በላይ የውሻ መልክ ያላቸው እንደ ክርስቶፎሮስ ማለት ነው። ክርስቶፎሮስ ከነዚህ ህዝቦች መካከል አንዱ ነው። በኢየሱስ ክርስቶስም አምኖ ተጠምቆ ገነት የገባ ሰው ነው። ነግሬያቸዋለሁ። ከዚህ በታች ከአንገቱ በላይ ቅርጹ የውሻ ቅርጽ ይኖረው እንጂ አንጎሉ፣ አይምሮ፣ ህሊናውና ልቦናው የምንድን ነው? የሰው ልቦና ስለሆነ፣ የሰው ስለሆነ፣ በተለይ ነፍሱ የሰው ስለሆነች በኢየሱስ ስም አምኗል። እንዴት ውሻ ሊያምን ይችላል ልትሉ ትችላላችሁ። ግን ውሻ አይደለም፣ ገጸ ከልብ ወይም የውሻ መልክ ነው የሚለው እንጂ ውሻ ነው አይልም። ከነዚህ ሀገሮች ውስጥ ይላል። እነዚህ ሀገሮች ምንድን ናቸው? ሰው የሚበሉ ፍጥረቶች ናቸው። አንደኛ ሰው ስላገለላቸው፣ ሰው ስላራቃቸው እንጂ ሰዎች ነበሩ። ግልጽ ነው የማወራው አይደለ? ሰው እንደዚህ አይነት መልክ ስላላቸው እነሱም ከሰው ራቁ፣ ሰውም ከነሱ ራቀ። ስለዚህ ለብቻቸው የሆነ በረሃ ላይ፣ የሆነ ጫካ ላይ፣ የሆነ ገደል ቦታ ላይ ለብቻቸው የሚኖሩ ነበሩ። ሰው በላ የተባሉት ሰው እነሱ ሀገር ሲገባ ስለሚበሉ ነው እንጂ አራዊትም በግም ምንም ምንም እየበሉ ሊኖሩ ይችላሉ። ተዋልደው እያጠቡ እንደ ማንኛውም ሰው አይምሮና ሕሊና ስላላቸው ይኖራሉ። ግን ሃይማኖት አልነበራቸውም፣ የሚያስተምራቸው የሚያጠምቃቸውም አልነበረም ነው። ግልጽ እንዲሆንላችሁ ነው። ስለዚህ እነዚህ ፍጥረቶች፣ እነዚህ ሰዎች ሰው በላ ነበሩ። ከባህላቸው አንጻር ለረጅም ዓመት ተገለው የነበሩ ስለነበሩ ተቀይሯል ስብዕናቸው። እግዚአብሔር ይህንን ሕዝብ እንዳጠመቀና በነቢዩ ናትናኤል በነቢዩ ማቴዎስ አማካኝነት ማነው በሐዋርያው ናትናኤልና በሐዋርያው ማቴዎስ እንዲሁም በበርተሎሜዎስ አማካኝነት እነዚህን ሕዝቦች አጥምቀዋቸዋል ነው የሚለው መጽሐፍ ስንክሳር ላይ። አባቶቻችንም ይሄን ያስተምራሉ። የተጠመቁትም ያመኑትም ለብለው ሰው ስለሆኑ ነው። ሰው ባይሆኑ ኖሮ በፍጹም በጭራሽ ጭራሽ እግዚአብሔር ወደዛ አይልካቸውም ነበረ። ስለዚህ ሰው ስለሆኑ ነው የተላኩት። አያችሁ፣ የሚገርመው ነገር ይሄ ነው። እግዚአብሔር የሚያየው ልብን ነው የሚባለው ለዚህ ነው። እና ከነዚህ ህዝቦች መካከል አንዱን ገጸ ከልብ ወይም ውሻ መልክ ያላቸውን ሰው አመጣና በስጋቸውና በእንትናቸው ተቀይረው ነበረ። በአመለካከት በቃ ተፈጥሯቸው እስኪመስል ድረስ ሰው በላ ሆነው ኃይለኛ ሆነዋል። አጋንንት ላያቸው ላይ ሆኖ ካገኙት ዝንጥልጥልጥል አድርገው ቡጭቅጭቅ አድርገው የሚበሉ ናቸው። ኃይለኛ ናቸው። እንዲያውም ምን ይላል? እሳት የሚተፉም ነበሩ። ተፈናጥረው ከዚህ እዛ በጣም በፍጥነት በአይን ጥቅሻ ከሚሆን ፍጥነት ይፈነጣጠሩ ነበር ይላል። እዚህ ላይም እንደዛ ነው የሚለው። ከነዚህ ሰዎች መካከል አንዱን ኢየሱስ ክርስቶስ ልቡን አራርቶ ለሐዋርያት እንዲታዘዝላቸው አደረገና ምንም ነገር ቢያዙት በኢየሱስ ክርስቶስም እንዲፈጽም አደረጉት ይላል። ይህንን ደግሞ ያደረገው ክርስቶስ ለምንድን ነው? በስሙ ተአምራት ሲደረግ ስላላመኑ ብቻ አይደለም፣ በከተማው ላይ ኃጢአት የሚሰራ ስለነበረ ነው እንጂ በትክክል እነዚህ ሰዎች ሊፈሩ ይገባ ነበረ። በስሙ ኃይል ሲደረግ ሊፈሩ ይገባ ነበረ። ወንጌልን የሚያውቁ ናቸው ያልኩ ለዚህ ነው። እና ልክ ሐዋርያት ደግሞ ይሄንን ይዘው ወደዛ ከተማ ሲመለሱ ይሄ ገጸ ከልብ የተባለውን ኃይለኛ የተባለውን የሰው ይዘውት ሄደው ለማስፈራራት ነው። እንግዲህ ክርስቶስ ይሄንን አድርጎ ይዞ ሄደው ለምንድን ነው? በአውሬ አስፈራርቶ በስሙ እንዲያምኑ ሳይሆን፣ ለምሳሌ እኔ አንበሳ ይዤ ወደ ከተማ ብገባ ሰው ምንድን ነው የሚለው? ልታስበላና ነው ወይ የሚለው ወይስ ሌላም ነገር ያስባል? ሌላም ነገር ያስባል። ምን ብሎ ያስባል? እንዴት ተገዛለት አንበሳው፣ እንዴት ለሱ ታዘዘለት ነው የሚለው አይደለም? ና ስለው ይመጣል፣ ሂድ ስለው ይሄዳል፣ ውጣ ስለው ይወጣል። ያ ማለት አንበሳውን እኔ ማዘዝ ችያለሁ። አብሮኝ ያደገ አንበሳ ከሆነ ምናልባት ከቡችላ ከነበረበት ጊዜ ጀምሮ ከደቦልነቱ ጀምሮ እስከ ትልቅነቱ ድረስ ስለሚያቀኝ ነው ይባላል። ትናንት ያወቅኩት አንበሳ ግን ዛሬ ከተላመደኝ በመንፈስ ቅዱስ ኃይል ነው የሚሆነው። እንኳን አይደለም በመንፈስ ቅዱስ በርኩስ መንፈስ ኃይል እንኳን መናፍስትን ምን ይሉ ነበር? ማን ነው አራዊትን ያዛሉ። በቴሌቪዥንም እናያለን። ይዋረሱና ሰውየው ክርስቲያን አይደለም ወይም ደግሞ ሃይማኖተኛ አይደለም፣ ግን ሄዶ ከአንበሶች ጋር ከነብር ጋር የሚላፋ ሰው አለ። በቪዲዮ ላይ ታችኋል። ስለዚህ እነዚህ ሰዎች ሐዋርያት ይሄንን አውሬ ወይም ይሄንን ሰው በዚህ አይነት ኃይሉ ይዘውት ሲሄዱ እዛ ሀገር ያሉ ሰዎች እነዚህን ሰዎች ሊቀርቧቸው አይችሉም ነበረ። በወቅቱ ምን ይባል ነበረ? እነዛን ሰዎች ማጥመድና ማላመድ ከባድ ነበረ። ስለዚህ ሐዋርያት እነዚህን ሰዎች ካጠመዷቸውና ካላመዷቸው የመጨረሻ ትልቁን ነገር ስለያዙ እነሱ በከተማቸው ውስጥ አላመድን ብለው አንበሳም ይሁን ሌላም አውሬ ነብርም ሊሆን ይችላል ከያዙት የበለጠ ስለያዙ አሃ እኛ ከምናመልከው የበለጠ አምላክ ስላላቸው እንጂ ይሄንን መንፈስ የሆነ ነገር ከዚህ እዛ ከዚህ እዛ የሚፈነጣጠረውን ሰው የሚመስል ውሻ መልክ ያላቸውን ከተቆጣጠሯቸውማ አምላካቸው እጅግ በጣም በጣም ኃይለኛ ነው ማለት ነው ተብሎ ይታዘዛል ማለት ነው። ወይም ደግሞ ይገባቸዋል። አሁን ግልጽ ነው የማወራው። ስለዚህ ምንድነው፣ ይቅርታ ስለሳሉ እንግዲህ ሐዋርያት ይሄንን ገጸ ከልብ ወይም ደግሞ ኃይለኛ የሆነ ፍጡር ይዘው ወደዛ ከተማ ሲገቡ እዛ ከተማ ውስጥ ያሉ ሰዎች ደግሞ እኛም እኮ ኃይለኛ አውሬ ያለን ቢሉ ይዘው ወጡና ሊወዳደሩ ሞከሩ፣ ሊያስበሏቸው ሞከሩ። ግን ይሄ ገጸ ከልብ ወይም በፍጥረቱ ለየት ያለ ሰው ሄዶ ቡጭቅጭቅ አድርጎ ጨረሳቸው። ከድምፁም ከሁኔታውም የተነሳ ብዙ ሰዎች ምን መጣብን ብለው ደንግጠው የሞቱ አሉ ይላል። እንዳይሞቱ ማድረግ ይችል ነበር ክርስቶስ። ለምን ሞቱ ሲባል በሐዋርያት ላይ ጭካኔ ያሳዩ፣ ተአምራቱን አይተው ያልተቀበሉና የሚሳደቡ ፍጡራን ሊሆኑ ይችላሉ። እነዚህ ሰዎች የተበሉ ወይም በድንጋጤ የሞቱት ውስጣቸው ያለው መንፈስም ይርዳል ማለት ነው። ስለዚህ አብዛኞቹ ሰዎች የሞቱም አሉ ሲል እንዲድኑ ያልተፈቀደላቸው ወይም ደግሞ በእግዚአብሔር በመንፈስ ቅዱስ ላይ ያላገጡ ይሆናሉ በወቅቱ ማለት ነው። መጽሐፍ ቅዱስ ምን ይላል? ሰውን የተሳደበ ምሕረት አለው፣ መንፈስ ቅዱስን የተሳደበ ግን ምሕረት የለውም ይላል። ምን ማለት ነው ሲባል ሰው የተባለ ሁለት ነው። እኛ እርስ በርስ ስንጣላ ጨርቃም፣ ደንቆሮ ምናምን ምናምን ብለን ስንሳደብ ነገ ንስሐ ከገባን ወንድሙን ጨርቃም ሊል አይገባውም። እንደዚህ ጨርቃም ወይም ደንቆሮ ወይም ደሃ፣ ጨርቃም ማለት ደሃ ማለት ነው ብሎ ቢሳደብ አንድ ሰውና ቢሞት የገሃነም ፍርድ ይገባዋል፣ ወዲያውኑ ወደ ሲኦል ይግባ ነው የሚለው። ግን ሰውን የተሳደበ ምሕረት አለው ሲል ደግሞ ኢየሱስንም ጭምር ማለት ነው። ኢየሱስ ሰው ሆኖ ስለመጣ አንተ አምላክ አይደለህም፣ እንዴት ሰው አምላክ ይሆናል? አንተ ከሰው ተወልደ ከማርያም ተወልደ እንዴት አምላክ ትሆናለህ? ቢሉት በወቅቱ ማለት ነው፣ የሰማችሁ ነው። ቢሉት በወቅቱ አሁንም ቢሆን በኢየሱስ አናምንም እንዴ ሰው እንዴት ቢሉ ያምርባቸዋል፣ ይሆናል። ለምን ሰው አምላክ ሊሆን ስለማይችል። ግን ሆነ፣ በመጽሐፍ ቅዱስም ሆነ እግዚአብሔር ፈቅዶ ስለሆነ ትናንትና ቢሳደቡ ዛሬ ግን ይቅርታ አድርግልንና አላወቅንም ነበር ክርስቶስ፣ አሁን አምነናል ባንተ ቢሉት ምሕረት ያገኛሉ ነው። ሰውን የተሳደበ ምሕረት ይኖረዋል ሲል በኢየሱስ ክርስቶስ ኢየሱስን ተወልዶ ስላዩት ስለተወለደ ሰው ሆኖ ስላዩት አምላክ ነው ሲባሉ እንዴ እንዴት ይሆናል ብሎ ቢጠራጠሩ ሰው ስለሆነ ሊያስብል ይችላል። መንፈስ ቅዱስን ግን ማንም ሰው አላየውም። ስለዚህ መንፈስ ቅዱስን ሰው እሳደባለሁ ቢል ያላየውን ነገር እንዴት ሊሳደብ ይችላል? መንፈስ ነዋ። የትም ቦታ አይተውት እነ ንስጥሮስ እነ አሪዮስ እነዚህ እኮ ትልቁ ኃጢአታቸው ይሄ ነበረ፣ መንፈስ ቅዱስን የተሳደቡት። ስለዚህ እነዚህ እዚህ ሀገር ያሉ ሰዎችም በድንጋጤ ሞቱ ሲባል እንዲድኑ ይፈቀድላቸው፣ በሕይወት እንዲቆዩ ሊፈቀድላቸው ይችል ነበረ። ግን በኢየሱስ ክርስቶስ ስም አለማመናቸው እንዳለ ሆኖ የእግዚአብሔርንም ነገር ተሳድቦ ሊሆን ይችላል ነው። ለዚህ ነው መሞታቸው የተነገረው። ሐዋርያት ግን ይህንን ሰው ይህንን ለየት ያለ ፍጥረት ይዘውት ገብተው እነዛን አራዊቶች ከበላ በኋላ ሕዝቡ ይላል የሀገር ሰዎችም ሁሉ የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። አያችሁ፣ ያመኑት ግን ምን ሆኖ ነው? ያኛው ይሄኛውን ስለበላ ወይም ደግሞ ኃይለኛ አውሬ ስለያዙ ብቻ ሳይሆን ያንን ኃይለኛ የሆነውን አውሬ መቆጣጠር የሚችል ኃይል አላቸው። በውስጣቸው ያንን ኃይል ስላለ እንጂ ይህንን የሚያክል ትልቅ ፍጥረት እንዴት ነው ሊቆጣጠሩት የቻሉት? ይታዘዛቸው ነበር ይላል። ከላይ እኮ ስንመጣ ኢየሱስም ለነዚህ ለቅዱስ ጴጥሮስና ለበርተሎሜዎስ ይታዘዛቸው ነበረ። ለእነ እንድርያስ ማለት ነው። ይታዘዛቸውም ስለነበረ ና በዚህ ሂድ ውጣ ተው ሲሉት ዝም ይል ስለነበረ ምን አይነት ኃይል ቢኖራቸው ነው ብለው በኃይላቸውን ያመኑት። ስለዚህ ተጠመቁ ነው የሚለው። በጣም የሚገርመው ነገር ቤተክርስቲያን ሰሩላቸው፣ አስተማሯቸው፣ ድቁንና ካህናት ሾሙላቸው። ይህን ሁሉ አድርገው ወደሚቀጥለው ስራቸውን የሄዱትና መጨረሻ ላይ ግን አግሪጳ በሚባል በወቅቱ በነበረ ንጉስ ቅዱስ በርተሎሜዎስ ሰማዕትነትን ተቀብሏል። ብዙ ምስክርነትን ካደረገ በኋላ ስለ ዝሙት አስተማረ። አሁን ለምሳሌ አህዛብ ሀገር ቢሆን ኖሮ ስለ ዝሙት ከማስተማር ይልቅ ስለ ኢየሱስ ክርስቶስና ስለ እውነት ስለ አምላክ ነው የሚያስተምሯቸው። ስለ ዝሙት ቀስ ብሎ ወንጌል ሲገባቸው ነው የሚማሩት። እዚህ ጋር ግን መጽሐፍ ቅዱስን የሚያውቁ ህዝቦች እንደነበሩ ማሳያው ይሄ ነው። ከዝሙት ርቀው ንጹህ እንዲሆኑ ሰዎችን የሚያዝ ሆነ ነው የሚለው ቅዱስ በርተሎሜዎስ። እና ክርስትናን እና ንጽህናን የሚያጎድፈው ዝሙት ስለሆነ ነው ይሄን ያስተማራቸው። ከዛ በአሸዋ በተሞላ ጆንያ እንደምንለው ዛሬ በዛ ጊዜ ከረጢት ውስጥ ከተውት ወደ ባህር ወረወሩት። ያው ክብደቱ ወደ ታች ስለሚስበው በዛ ሰማዕትነትን ተቀበለ። እስቲ ዝም ብለን በተሞላ ባልዲ ውስጥ ፊታችንን እንደዚህ እንንከረው እስቲ እንደው 2 ሰከንድ 3 ሰከንድ እንቆያለን። በጣም ነው የሚያፍነው አይደለ? በጌታችን በኢየሱስ ክርስቶስ ስም ተአምራትን ሲያደርግ የነበረ በርተሎሜዎስ አሸዋ በተሞላ ከረጢት ውስጥ ከተውት ወደ ባህር ሲወረውሩት ነፍሱ እንዴት ከስጋው ለመላቀቅ እንዴት ተሰቃይታ ይሆን? አስቡት። ወደ ባህር ውስጥ በገባ ቁጥር ቅዝቃዜውን አስቡት። እንደገና እየታፈነ እየታፈነ ነው የሚሄደው። ግን ያንን ሁሉ ታግሶ ሰማዕትነትን ተቀብሎ በቃ አረፈ። በጣም ነው የሚያፍነው። ውሃ ውስጥ መታፈን፣ እሳት ውስጥ መቃጠል፣ በረሃብ መሞት እጅግ በጣም አደገኞች ናቸው። በእሳት መቃጠል፣ ውሃ ውስጥ መግባት፣ በረሃብ መሞት በጣም ከባድ ነው እና እነዚህ ነገሮች አድርጎ በሰማዕትነት አረፈ ነው የሚለው። ይህንን ጻድቅ ታሪክ እንድንሰማ የፈቀደ አምላካችን ስሙ የተመሰገነ ይሁን። እንግዲህ ዛሬ ይህንን አቅርቤላችኋለሁ። በረከቱ በእኛ ላይ ይደርብን። ለምንድን ነው ይሄን ያቀረብከው ብትሉኝ፣ ይሄን ያቀረብኩበት ምክንያት እግዚአብሔር ሰውን ብቻ ሳይሆን አራዊትን ሁሉ አዞ በሰው ላይም ሆነ በዓለም ላይ ማሰልጠን እንደሚችል ማሳያ ነው። አባታችን አባ ሳሙኤል ዘዋልድባ እና አባ ሳሙኤል ዘደብረ ወገግ የሚባሉ ሁለት አባቶች አሉ። አቡነ ገብረ መንፈስ ቅዱስም አሉ። ሌሎችም አባቶች አሉ። እንስሳትን የሚያዙ ብዙ ቅዱሳን አባቶቻችን አሉ። በመጽሐፍ ቅዱስም በስንክሳርም በገድሉ አራዊትን አዘው አባታችን አቡነ ሀብተ ማርያምን ባለፈው በገድላቸው ላይ እንደነገርኳችሁ አራዊትን አዋፋትን በሙሉ እንዳለ የሚያወሩትን ቋንቋቸውን መለየት እንዲችሉና ችግራቸውን እንዲሰሙ ያደርጋቸው ነበር። እንዲያውም አንዲት ወፍ መታ ይላል አቡነ ሀብተ ማርያምን አወራቻቸው። በአካባቢያቸው ያሉት መነኮሳት አቡነ ሀብተ ማርያም ሲያዝኑ አይተው ምን ሆነን የምታለቅሰው ሲሏቸው ወፏ መታ የነገረችኝ ነገር ያሳዝናል ብለው ተናገሩ ይላል። እና እንዲህ አይነት ቋንቋ መስማት እንዲችሉ አድርጎ እግዚአብሔር ባህር ግዑዝ የሆነ ፍጥረት ሁሉ ድምፅ አፍ አውጥቶ ያወራቸዋል። ምን አለ ባህር እንዲህ አላቸው ይላል አቡነ ሀብተ ማርያም ገድል ላይ። ባህሩ ስንቶቹ ሐዋርያት ስንቶቹ ቅዱሳን አባቶቻችን ከኔ ውሃ ጨልፈው አጥምቀው ስንቶቹን ቅዱስ አድርገው ነበረ። ብዙ ቅዱሳን አባቶችም በዚህ እኔ ባለሁበት ባህር ውስጥ ሰምጠው ጠልቀው ጸሎት አድርገዋል። እኔን በጣም የሚያበሳጨኝ ጣዖት ማነው ሰዎችና እንስሳት የሚገበሩለት ትልቅ ዘንዶ መጥቶ ከኔ ውሃ ጠጥቶ ሲሄድ ነው ብሎ አናግሯቸዋል። እና ለምንድን ነው ያው ታምራቱ ላይ እዛ ውስጥ ለምን እንዲህ ብሎ እንዳዋራቸው አለ። አሁንም አባታችን አባ ሳሙኤል ዘዋልድባ አንበሶች፣ ሌሎችም አራዊቶች እየመጡ ያዋሯቸውና እያለቀሱ አጠገባቸው ይቀመጡ ነበረ። ሲርባቸው መጥተው ያናግሯቸው ነበረ። እሾክ እግራቸው ውስጥ ሲወጋቸው እንስሳትን በጣም ከሚያስጨንቃቸው ነገር አንዱ እሾክ እግራቸው ውስጥ ሲገባ ነው፣ ይሰቃያሉ ነው የሚባለው። እና ይነቅሉላቸው ነበረ ትልልቅ ትልልቅ እሾክ ከእግራቸው ላይ አናብስቶች ማለት ነው። መጽሐፍቶቻቸውን ጀርባቸው ላይ ጭነውባቸው ይታዘዟቸው ነበር ከአንዱ ሀገር ወደ አንዱ ሀገር። አቡነ ገብረ መንፈስ ቅዱስም ነብርንና አንበሳን ያዙ ነበር ይላል። ይሄ የሚያሳየው ምንድን ነው? እግዚአብሔር እንስሳቶቹን ለቅዱሳን እንደሚያዝ። ለምን አዳም አንበሳን አንበሳ ነብርን ነብር ብሎ ስም ያወጣ አባት ስለሆነ ልክ የአዳምን ጸጋ ሲያገኙ ዓለምን በሙሉ ግዙ ሙሏትም የተባለውን ነገር እነዚህ አባቶች ጸጋውን ያገኙታል። አሁንም ቅዱስ በርተሎሜዎስ ሐዋርያ በርተሎሜዎስ ወደ እንደዚህ ሀገር ሲገባ እነዚህ ገጸ ከለባት ወይም ደግሞ በስጋ ለየት ያሉ ፍጥረት በነፍስና በልብ ግን ወይም በሕሊና ግን ሰዎች የሆኑ ፍጥረታቶች ጋር ገብቶ አንድ ሰው ብድግ አድርጎ መውሰድ ማለት እዛ ሀገር ሲገቡ እኮ ምንም አላደረጓቸውም ማለት ነው። አንዱን ብድግ አድርጎ ልክ እናንተ የምትፈልጉትን ዕቃ ብድግ እንደምታደርጉት እንደዚህ አይነት ሰው በላ የሚባሉት ሰዎች መንደሮች ውስጥ ገብቶ አንዱን ብድግ አድርጎ ወስዶ እንዲታዘዛቸው ማድረግ ማለት ተአምራትን እኮ በማድረግ ህዝቡ የሆነ እሳት በማዝነብ ወይ በረዶ በማዝነብ እዛች መንደር ውስጥ የሆነ ነገር ማድረግ ይችሉ ነበረ። በቁጣ መግለጽ ወይም እናንተ አራዊት አይደል ያላችሁ፣ እስቲ ላኩትና ያንን አንበሳ ያን ነብር ላኩትና እኔ እንዳይባላ አደርገዋለሁ ማለትም ይችሉ ነበረ። ግን አራዊትን በአራዊት ነው ያስተማራቸው። ገብቷችኋል አይደለም? እነሱም አራዊት አለን አሰልጥነናል ስለሚሉ እሱም ደግሞ የባሰ እነዚህን የሚበላ ሌላ አራዊት ነው ይዞላቸው የመጣው። ግልጽ ነው የማወራው። እና እግዚአብሔር እንደ ህዝቡ አመለካከት ነው የሚፈውሰው ነው የሚያስተምረው። የህዝቡን ጸባይ፣ የህዝቡን አመለካከት፣ የህዝቡን ባህል ይዞ እንደ ባህላቸው ነው የሚያድናቸው፣ እንደ ባህላቸው ነው የሚያስተምራቸው።
ደብተራን በእውቀቱ እዛው አለኝ ብሎ በሚለው እውቀት ነው የሚያደቀው። ጥንቆላንም በእውቀቱ አለኝ በሚለው በእውቀቱ ያደቀዋል። እውቀት አለኝ ብሎ የሚያስበውን ፕሮፌሰሩንም ሌሎችንም ሁሉንም በምድራችን ላይ እኔ በዚህ በኩል ነኝ profession ብሎ በሚያስበው በ profession ኑ በህልምም ያስተምረዋል፣ ያሳየዋል። በድሮ ጊዜ የነበሩትን በድሮ ጊዜ፣ አሁን ባሉትም እንደየጊዜው እግዚአብሔር ያስተምራል። እና በስሙ እንዲያምኑ ያደረጋቸው ማንም ሰው ሊቆጣጠረው የማይችለውን፣ ማንም ሰው ሊገዛውና ሊገራው የማይችለውን አራዊት ገርተው ስለተገኙ ሐዋርያት አምላካቸውን አመሰገኑላቸው ነው የሚለውና ይህን ያክል ስልጣን ነበራቸው። ከዚህ ጋር አገናኝተን ስለ መናፍስት ማውራት እንችላለን። ምንድን ነው? እነዚህ ሰዎች ላይ መናፍስት ነበሩ። እነዚህ ገጸ ከለባት የሚባሉት እነዚህኞቹም ላይ ደግሞ መናፍስት ነበሩ። አራዊትን ያሰለጠኑበት መንገድ የመናፍስት አሰራርም ስለሆነ እዛ ጋርም እና እግዚአብሔር ያዘዛቸው መናፍስቶች አሉ። እዛ ጋር ደግሞ ግብር የለመዱ መናፍስቶች አሉ። ምን አይነት ነው? አንበሳው ላይ፣ ነብሩ ላይ ወይም ሌሎች ሌሎች አራዊቶች ላይ መናፍስትንም አሰልጥነውባቸው አዋርሰዋቸው ለማዳ ሊያደርጓቸው ይችላሉ። ከልጅነት ጀምሮ ደግሞ አሳድጓቸው ለማዳ ሊያደርጓቸው ይችላሉ። ብቻ ያም ሆኖ ይህ የሐዋርያትን ተአምራት ያልተቀበሉት ሌላ የሚያውቁት ምትሃትና አስማት ስላለ እንጂ ምንም ምትሃትና አስማት የማያውቁ ወይም ደግሞ የሆነ አለን ብሎ የሚያስቡት ምትሃትና አስማት የሚሸነፍ መሆኑን ቢያውቁ ኖሮ ይቀበሏቸው ነበረ። ስለዚህ ሐዋርያት ሄደው ገጸ ከለባት የሚባሉ ወይም ሰው በላ የሚባሉ ህዝቦች መካከል ገብተው አንዱን ብድግ ሲያደርጉት እዛ ህዝብ መካከልም ሰይጣን አለ ማለት ነው። ለምን ሲባል ህዝቡን ሰው በላ ያደረጉት መናፍስቶች ናቸው። ሰውን መብላት ኃጢአት ነው። ሰውን መብላት ግፍ ነው። ሰው ክቡር ነው፣ የእግዚአብሔር ፍጥረት ነው። እግዚአብሔር ግን ማን እንደሆነ ካላወቁስ እነዚህ ሰዎች፣ ስለዚህ እርስ በርስ የሚበላላሉ ማለት ነው፣ ወይም ሌላ አራዊት ይበላሉ ማለት ነው። እና ይህንንም ጭምር ነው ህዝቡን አሰልጥኖ አስተምሮ ወንጌል እንዲቀበሉ የሚያደርጓቸው እንጂ ዝም ብለው ይሄ ህዝብ ዝም ብሎ ነው ብሎ አያልፉም። እንስሳትን እያናገሩ ልቡ የሰው ልብ የሆነውን እየፈወሱ እየመለሱ እያስተማሩ በስሙ እያሳመኑ እያጠመቁ ነው የሚያልፉት ማለት ነው። ለዛሬ ይህን ይመስላል ያቀረብኩላችሁ። በሚቀጥለው ደግሞ የነፍስ ማዕድ በሚለው መርሃ ግብር በዚሁ መርሃ ግብር ላይ ክፍል 2 አቀርብላችኋለሁ። ይቆየን።
ጊዜ ለንስሐ ተሰጥቶኛልና ኃጢአቴን ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። ያቸርነት ያደግነት ያነሳኛል ከሞት በባህሪህም ኤልሻዳይ አንተ ብቻ ሁሉን ቻይ፣ አንተ ብቻ ሁሉን ቻይ። ጊዜ ለንስሐ ተሰጥቶኛልና ኃጢአቴን ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። ከዳር እስከ ዳር ያንተ ዝና ያነቃኛል በምስጋና። ያኔ ሰማሁ ያረከውን በፍቅርህ የሳብከው፣ በፍቅርህ የሳብከው። ጊዜ ለንስሐ ተሰጥቶኛልና ኃጢአቴ ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። እርኩሱ መንፈስ ከኔ ይራቅ፣ አንተ ከኔ ስትታረቅ ሁለትም እጥፍ ይሁንልኝ የቅዱሳን መንፈስ ስጠኝ፣ የቅዱሳን መንፈስ ስጠኝ። ጊዜ ለንስሐ ተሰጥቶኛልና ኃጢአቴ ላስባት ታግሷል አምላኬ መቅሰፍቱን አራቀ እንድጸጸትባት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት። በይ ስገጂ በይ ስገጂ ብዬ ስጋዬን አዘዝኳት።
እለ ትነብሩ ተንሥኡ